يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا أهلا يا رمضان.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት አዲስ መረጃ ነው። መረጃ ነው። መረጃ ምንድን ነው? የጉዞ መረጃ ከዱባይ ወደ ኢትዮ እንዴት በሞላው እንላለን የሚለውን ነው አጠቃላይ መረጃ ይዤላችሁ የምቀርበው። ረሳኋይ። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe፣ ከዛም ደግሞ ሁሌ የምለቃቸው እንዲደርሳችሁ የደወል ምልክቷን ታረጓታላችሁ። በማሜ ቲዩብ ብዙ አዝናኝ ቁም ነገር እና አዳዲስ መረጃዎችን ታገኛላችሁ ማለት ነው። ቤተሰብ ይሁኑ አሁኑኑ አሁኑኑ ጊዜ እንዳይሰጡ ማለት ነው። Like፣ comment እንዳይረሳ። ለማንኛውም እስኪ ዛሬ አሪፍ መረጃ ነው ይዤላችሁ የመጣው ከዱባይ ወደ ኢትዮ እንዴት። አንዳንዶቻችሁ ምን እያላችሁ ነበር? ቆይ ከኢትዮጵያ ስመጣ በባህር መጥቼ ኢትዮጵያም ለመሄድ በባህር ልሄድ እንደያላችሁ ነበረ። ለማንኛውም ምንድን ነው serious ነገር ነው የምነግራችሁ። እሱ ምንድን ነው ከዱባይ ወደ አዲስ አበባ እንዴት ነው መሄድ የሚቻለው የሚለውን እነግራችኋለሁ ማለት ነው። ምን ምን ያስፈልጋል፣ ከዛስ በፊት ማድረግ ያለብን ነገር እንዴት ነው፣ ምንስ ያስፈልጋል የሚለውን ነገሮች ሰፋ አድርገን በተንተን አድርገን እናየዋለን ማለት ነው። ወደ ገደለው ልሂድ። በመጀመሪያ ደረጃ ጉዞ ያሰባችሁ ሰዎች ከዛ ትኬት የት ነው የምናገኘው የሚለውን ነው። ትኬት የሚገኘው ለ3 ቀን ተከታታይ ነው የሚቆረጠው ከዛሬ ጀምሮ ማለት ነው። እሱም የት ነው? ኢትዮጵያ ኤርላይንስ ticket office ዱባይ፣ እዛ ነው የሚገኘው ማለት ነው። ስንት ነው ዋጋው የሚለውን ነገር አልታወቀም። ያው እንግዲህ ዛሬ የሚቆርጡ ልጆች እና ኦንላይን ላይ አልተለቀቀም እስካሁን። እንግዲህ ከደረሰኝ በ community ላይ ይጽፍላችኋለሁ ማለት ነው። ስለ ዋጋው ግን አላውቅም። ስለ ትኬት ሁኔታው፣ ስለ እቃ ሁኔታ የምጠይቁ ልጆች አሉ። ስለ እቃው እንደ ተጓዡ ብዛት ነው ይወሰናል የተባለው። እሱም ምንድነው ተጓዡ ብዙ ከሆነ ትልቅ አይሮፕላን ስለሚመድብ የኢትዮጵያ አየር መንገድ ሁለት ሻንጣ የመያዝ እድል ይኖራል ማለት ነው። አሊያም ደግሞ ተጓዡ አናሳ ከሆነ ደግሞ አንድ ማነው ትንሽ አይሮፕላን ስለሆነ የሚመደበው አንድ ሻንጣ ወይም 30 ኪሎ ብቻ ነው ሊፈቀድ ይችላል ተብሎ የሚገመተው ማለት ነው። ሌላው ግን ከዚህ ሁሉ በፊት ማድረግ ያለባችሁ ነገር አለ። ኢትዮጵያ ኤርላይንስ የሚያስተናግዳችሁ በመጀመሪያ ቆንስላ ስትመዘገቡ ነው ማለት ነው። ቆንስላ ለመመዝገብ ደግሞ የትም መሄድ አይጠበቅባችሁ። ባላችሁበት ሆናችሁ በዋትሳፕ ፓስፖርት ኮፒያችሁን ብቻ በመላክ መመዝገብ ትችላላችሁ። እንዴት ነው ወይም ነው ስልክ የት ነው ስልክ ቁጥሩ ለምትሉት ይኸው አረግላችኋለሁ። እዚህ ጋር ከታች ላይ ጽፍላችኋለሁኝ። መዲና ትባላለች፣ ጸሐፊዋ ናት። የቆንስላው ጸሐፊ አለች። እሷ ጋር ነው እንትን የምትጽፈው ማለት ነው። ወይም ደግሞ እሷ ጋር ነው የአጠቃላይ ይሄ ምዝገባ የሚካሄደው። እሷ ጋር ከተመዘገባችሁ በኋላ ነው ወደ ኢትዮ ኤርላይንስ መሄድ ያለባችሁ። ምክንያቱም እኔ ደውሌ ጠይቂያታለሁ። ስጠይቃ ምንድን ነው ያለችው? እዚህ ካልተመዘገቡ እዛ ቢሄዱ ኢትዮጵያ አየር መንገድ አያስተናግዳቸውም ነው ያሉት። ስለዚህ ይህ ማለት ደግሞ ይመስለኛል ቆንስላ ጋር አሁን ምዝገባ የሚያካሂዱት የተጓዡንም ብዛት በዛውም ለማወቅ ያስችላቸዋል፣ ወይም ደግሞ የራሳቸው የሚሆኑ proposal ይኖራቸዋል። አላውቅም። እሱም ብቻ ዞሮ ዞሮ መመዝገብ አለባችሁ ተብሏል። እዚህ ታች በማስቀምጥላችሁ ስልክ ቁጥር ወጪ የለውም፣ ክፍያ የለውም። ዝም ብላችሁ ፓስፖርት ኮፒያችሁን ብቻ ልካችሁ መመዝገብ ትችላላችሁ፣ አለባችሁ እምላችኋለሁ ማለት ነው። ሌላው ወደ ጉዞው እንትን ስንሄድ የጉዞው ዋጋ እንደነገርኳችሁ አልታወቀም። ቀጣይ ሐሙስ maybe እንደዛ በረራ አለ። ለዛም ነው 3 ቀን ተከታታይ ትኬት ይቆረጣል የተባለው ማለት ነው። ስለ ጉዞውም ስንት ብር ይሆናል የሚለው እንግዲህ አጠያያቂ ጉዳይ ነው። ገና አላየሁም፣ አልሰማሁም። እሱን እንግዲህ እዛው ስትሄዱ የምታገኙት ይሆናል ማለት ነው። ከዚህ ጋር በተያያዘ ግን መርሳት የሌለባችሁ ነገር አለ። እሱም ምንድን ነው? ኢትዮጵያ ከገባችሁ በኋላ quarantine የማይቀር ነገር ነው። መታሸጓ በአራት ማዕዘን ቤት መታሸጉ የማይቀር ነው፣ 14 ቀን ማለት ነው። እሱም ደግሞ ቅናሽ ሆቴሎችም አሉ ተብሏል። መንግስትም አቅም ለሌላቸው የራሱ የሚያዘጋጀው ነገር ይኖራል ብዬ አስባለሁኝ። ግን እንደኔ ገንዘብ አላቂ ነው። ስለዚህ ህይወታችሁን እንትን ለማለት አነስ ያለም ቢሆን የራሳችሁን አልጋ ብትይዙ፣ ምክንያቱም መንግስት ካስቀመጠ ወይ አንድ ክፍል ሁለት ሶስት ሊሆን ስለሚችል ያ ደግሞ ለእናንተ fair አይደለም፣ አደጋም ነው። ስለዚህ በዛ አይነት መንገድ ብትጠቀሙ የተሻለ ይመስለኛል። መሄድ ያሰባችሁ ደግሞ ለእናንተ አንዳንድ ማስታወስ የምፈልገው ነገር አለ። ሴቶችም ሆናችሁ ወንዶቹ በቦርሳችሁ ሳኒታይዘር፣ አንድ sanitizer፣ mask ደግሞ ካርቶኗ 55 ድርሃም እንደዛ ነው፣ ወላሂ እንደዛ ነው። ጓንት ደግሞ ይሄን ነጩን ጓንት እሱንም ግዙ ማለት ነው። ለምን ይጠቅማችኋል መሰላችሁ? ከዱባይ ተነስታችሁ ኢትዮጵያ quarantine እስከምትጨርሱ ድረስ ያስፈልጋችኋል። Quarantine ጋር በምትሆኑበት ሰዓት ምንም አይነት ነገር ላታገኙ ስለምትችሉ ሽንት ቤትም ይሁን የትም ይሁን ብቻ የሆነ ነገር የሆነ ቦታ ላይ ይጠቅማችኋል። በየቦታው ታቀያይሩታላችሁ። Plane ውስጥም ይጠቅማችኋል። ዱባይ airport ውስጥም ይጠቅማችኋል። ከዚያም አልፎ እንደገና ደግሞ መንገድ ላይ ኢትዮጵያ በጣም ችግር እያመጣ ያለው ኢትዮጵያ ከገባችሁ በኋላ ጥንቃቄ ይጠይቃል። እዛ ጋር ሰልፍ አለ። ኢትዮጵያ ጋር ታውቃላችሁ፣ ያው እኛ ጋር ያለ ሰልፍ አይሆንልንም። ታክሲው ጋር ሰልፍ ነው፣ እንትኑ ጋር ሰልፍ ነው፣ ሱካሩ ጋር ምን ልዘርዝረው፣ ሰልፍ የሌለበት አለ ኢትዮጵያ የለም፣ እንዳትዋሹሽ። ስለዚህ ሰልፍ አለ ማለት ነው። እዛ በሰልፍ ደግሞ ለኮረና ይሄ ደግሞ ድልድይ ማለት ነው። ስለዚህ እሱን ደግሞ ይህንን ነገር ራሳችንን ለመጠበቅ ስንል ከዚህ ነገር እንትን ማለት አለብን ማለት ነው። ምንድነው በዛ ጋ እናንተ ርቀታችሁን ራሳችሁን በራሳችሁ ጠብቁ። ይጋፉ፣ ፊት የተጋፋ ይጋፋ። እናንተ ቀስ ብላችሁ ከኋላ፣ የረጋ ወተት ነው ቅቤ የሚወጣው ስለሚባል ማለት ነው። ቀስ ብላችሁ ከኋላ ሂዱ። እናንተን ዞሮ ዞሮ ሳያሳልፉ የትም አይሄዱ እኮ። ለምን እንደ በፊቱ መጋፋት የለብንም ማለት ነው። ስለዚህ የምላችሁ ነገር ምንድን ነው፣ ርቀታችሁንም መጠበቅ አለባችሁ። የነገርኳችሁን sanitizer፣ mask፣ ጓንት አትርሱ። ጓንቱንም ሳኒታይዘሩንም ምኑንም በየደቂቃዋ ሞባይል በነካችሁ ሞባይላችሁንም በሳኒታይዘር በደንብ አድርጋችሁ ብር ባወጣችሁ ቁጥር ሁሉንም ማለት ነው በደንብ እንደዚህ እሽት እያደረጋችሁ ተጠቀሙት ማለት ነው። ጓንቱንም አንዴ ተጠቅማችሁ ጣሉት አገራችሁ እስክገቡ ማለት ነው። ማክስም እንደዛው ማለት ነው። ስለዚህ ራሳችሁን ጠብቁ፣ please please፣ ራሳችሁን ጠብቁ። ከዚህ የሚሄዱ ነው እንትን ያለው። ስለ ጉዞው ግን ያለው አጠቃላይ ሁኔታ ያው እንደነገርኳችሁ ነው። በመጀመሪያ መመዝገብ አለባችሁ። ከዛ ባለፈ እንደገና ደግሞ ticket office ሂዳችሁ እንትን ትላላችሁ፣ ትኬት ትቆርጣላችሁ። የእቃውም ሁኔታ እዛ አይታ እንትን ትኬቱ ላይ የሚወሰን ነው የሚሆን። አሁን ላይ የሰው ብዛት ስላልታወቀ የተወሰነ ነገር የለም ማለት ነው። ኢትዮጵያ ከገባችሁ በኋላ ስላለውም ነገር መጠንቀቅ ስላለባችሁ ነገር እናንተ ታውቃላችሁ። ከኔ በላይ ማንም ሰው ለራሱ ያውቃል ብዬ ስለማስብ ማለት ነው። ከራስ በላይ አውቃለሁ ማለት ምንድን ነው? ጥንቁልና ነው ምናምን ነገር ይባላል። ስለዚህ ከእናንተ በላይ እኔ ለእናንተ ከራሳችሁ በላይ ላውቅ አልችልም እና ግን ራሳችሁን እንትን በሉ። አላህ ይጠብቀናል። ነዓም አላህ ይጠብቀናል። ነገር ግን ስበቡን አድርሱ። ስበብ ካደረሳችሁ ይጠብቀናል ኢንሻአላህ ቢኢዝኒላህ ማለት ነው። ስበቡን ሳታደርሱ ግን አላህ ይጠብቀናል በባዶ ያ ማለት ራስን እየታነቁ አላህ ይጠብቀኛል ማለት ነው። ገመድ እዚህ ጋር አድርጎ ምናምን በቢላዋ ሸክ እያደረጉ ምናምን ነገር ማለት ነው። ለማንኛውም ስለዚህ ይህንን ነገር አስቡበት ማለት ነው። ኢትዮጵያ ከገባችሁ በኋላ ደግሞ ስደት ጋር ያስተማራችሁን ግንዛቤ ኢትዮጵያ ሂዳችሁ ግንዛቤውን ማስጨበጥ አለባችሁ። በተለይ በኮሮና ዙሪያ ማለት ነው። ኢትዮጵያ እንደምታውቁት እየተስፋፋ ነው እንደ አዲስ ማለት ነው። ለማንኛውም ያው እንግዲህ እኛም እንከተላቸዋለን። ያው ለዛሬ እናንተ ቅደሙ እስኪ በሰላም ያድርሳችሁ ነው የምለው፣ ምንም ያለምንም ችግር ማለት ነው። ምክንያቱም ያው የምንሰማው አንዳንድ ቦታ በአረብ ሀገሮች አሁን ላይ ስቃይ ምናምን ምናምን ነገር በዝቷል ማለት ነው። ስለዚህ ግን በሰላም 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 ቦሌ ደረስ quarantine ንም አለፍን የምትሉን እንዲሆን እንትን እላለሁ። Specially ደግሞ ዱባይ ዴራ ምናምን አካባቢ፣ እነዚህ ሻርጃ ምናምን እንደዚህ አካባቢ በጣም ተጠንቀቁ። ስለዚህ ያለውን አጠቃላይ ሁኔታ ይህን ይመስላል በእኔ በኩል ማለት ነው። ያለው መረጃ ይህ ነው። ሌላ ደግሞ የምትፈልጉት ነገር ካለ ያው እዛው ልትመዘገቡ ስትደውሉ መዲና ጋር እሷ ትነግራችኋለች ብዬ አስባለሁኝ። ስለ ኤርፖርት ያለውን ሁኔታ ግን ኤርፖርት ኢትዮጵያ አየር መንገድ office ዱባይ ነው የሚሸጠው ትኬቱ። ስለዚህ እዛ ሄዳችሁ መጠየቅ ይቻላል ማለት ነው። ሰላማችሁ ብዝት ይበልልኝ። ይህን ቪዲዮ ለሁሉም share አድርጉት፣ ሁሉም ጋር ይድረሳቸው። ምክንያቱም ሳይመዘገቡ ቀጥ ብለው ትኬት office እንዳይሄዱ። መመዝገቢያውን በዋትሳፕ ነው እንደነገርኳችሁ፣ ስልክ ቁጥሩም ከታች አለ። ሰላማችሁ ብዝት ይበልልኝ። ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በሰላም ኢትዮ እንገናኝ። Bye። አሰላሙ አለይኩም።
أهلا يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر.